አዎ፣ አብርሽ የቄራው ባልና ሚስትን አፋቷል፣ የልጅ እናትን ነጥሏል። እኔም አውቃለሁኝ። ምን ነው አልሽሳ?
ከነዚህኞቹ ጋር ተቀመጥን፣ ስለነዚህ ያወሩ፣ ከነዚህኞቹ ጋር ተቀመጥን፣ ስለነዚህ ያወሩ፣ አገናኘናቸው፣ ተቃቀፉ። ትይ ኑሮ አይደለም።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ፣ ብዙ ትርፍርፍ ይበልልኝ። ውድ ኢትዮጵያውያን እንዲሁም ኤርትራውያን እንግዲህ ዛሬ መጥቻለሁ ማለት ነው በአዲስ ቪዲዮ። ዛሬ የመጣሁበት ቪዲዮ ደግሞ እጅግ በሚያሳዝን ሁኔታ እንዲሁም ደግሞ እጅግ በሚገርም ሁኔታ ያየኋቸውንና የታዘብኳቸውን ነገሮች ላካፍላችሁ ነው ማለት ነው ውዶችዬ። እንግዲህ በመጀመሪያ ደረጃ መናገር የምፈልገው እንዲሁም ሀሳቤ ማስተላለፍ የምፈልገው አንዲት ነገር አለች ማለት ነው። እሱም ምንድን ነው? ሲፋን የምትባል YouTuber እንግዲህ ለአብርሽ የቄራው ሴት አፋቷል፣ ባልና ሚስትን አለያይቷል። እንዲሁም ደግሞ እስኪ ቪዲዮን መለስ ብላችሁ መጀመሪያ እዩትና ከዛን ይቀጥላለሁ ማለት
ባልና ሚስቶችን፣ ሁለት ልጅ ያላቸው ባለትዳሮችን፣ ጥሩ ትዳር ያላቸው ሰዎችን ትንሽ ይህ ችግር ስላለ ብቻ አንተ እንዲለያዩ አላደረግክም ወይ? ሚስትየዋን እየገፋፋ ማለት ነው። ሚስትየዋን ከውስጥ አዋቂ ነው የደረሰኝ። እውነተኛ ነገር ነው እየተናገርኩ ያለሁትኝ። ሰው አብርሽ የቄራው ማለት ነው ውዶችዬ፣ ሁለት ባልና ሚስቶችን አፋቷል። ይኸውላችሁ እየመከረ፣ ሚስትየዋን እየመከረ ማለት ነው።
እንዳያችሁት ነው ውድ ጓደኞቼ። እንግዲህ አብርሽ የቄራውን እንግዲህ ሚስት አፋቷል፣ ባልና ሚስቶችን አለያይቷል፣ ንብረት እንድትካፈል መክሯታል፣ ብዙ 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 ነገሮች ብላ አውርታለች ማለት ነው። መረጃ ማስረጃ ካለሽ ማምጣት ነው። ያለ መረጃ ያለ ማስረጃ ግን የሰውን ልጅ ስም ማጥፋት እንዲሁም ደግሞ መልካም የሚሰሩ ሰዎችን ከሚዲያ ለማጥፋት መሞከር ጥረት ማድረግ እጅግ በጣም አስነዋሪና አጸያፊ ነገር ነው። ይሄ ነገር በጣም እየተለመደ ነው። መልካም የሚሰሩ ሰዎች እንዲሁም ታዋቂ ሰዎች በተለይ ደግሞ ስለ አረብ ሀገር የሚጨነቁ፣ ስለኛ የሚጮሁ፣ ድምፅ የሚሆኑ ሰዎች ብዙ ጊዜ ይመጡና ከዛ ከሚዲያ ላይ እነሱን ለማጥፋት የምናደርግበት ጥረት እጅግ በጣም ይገርመኛል። ሲቀጥል አንቺ እንዳልሽው ሲፋን እሱ ሚስት አለያይቶ የሁለት ልጆች እናት ሆና አለያይቷት እዛ ትዳር ውስጥ መግባት ፈልጎ ከሆነ አሪፍ፣ ምን ችግር አለው? ምንም ችግር የለውም። ምክንያቱም ለምን እንደሆነ ታውቂያለሽ? ሲጀምር ሴቷ ስለ እሷ ህይወት ታውቀዋለች፣ ከማን ጋር መቀጠል እንዳለባት አንደኛ፣ ሁለተኛ ደግሞ የሰው ልጅ ያጠፋል። አብርሽ የቄራው ስለኛ ስለሚጮህ ብቻ፣ ስለኛ ስለሚናገር ብቻ በፍጹም እሱ ፍጹም ነው ምንም አይነት ጥፋት አይሰራም ልንል አንችልም። አይሽ ሲፋን፣ የአንቺ የአስተሳሰብ ድክመትሽ እዚህ ጋር ነው። ሰው ሆኖ እዚች ምድር ላይ የማይሳሳት የለም። ችግሩ ምን እንደሆነ ታውቃላችሁ እናንተ YouTuber ኦች ትንሽ የሆነ እደግ ስትሉ ማለት ነው ወሬ ተሰብስባችሁ ታወራላችሁ፣ ስልክ ትቀያየራላችሁ። ከዛ በኋላ ውሏችሁ ወሬ ማብኳት ብቻ ይሆናል ማለት ነው። ወሬ ስታቦኩ አሉሽ አሉሽ ይመጣል። በጣም ትግባባላችሁ። ከዛ በኋላ አብራችሁ እንብላ፣ አብራችን እንጠጣ፣ በአንድ ፖፖ እንሽና ትላላችሁ ታዋቂ YouTuber ኦች። ከዛ በኋላ የሆነ ነገር ሲፈጠር ሚስጥር አውጥታችሁ ዝርግፍ ታደርጋላችሁ። ምናለ መቋጠሪያ ከሌላችሁ ከሰዎች ጋር ባትደባለቁ። ሲቀጥል ደግሞ ሲፋን ልንገረሽ፣ አብርሽ የቄራው ማለት እኛ ምንም ሰራ ምንም አደረገ ለእኛ ግን ድምፃችን ነው። እኔ የአጎቴ ልጅ ቤይሩት ላይ ካለችበት ስቃይና መከራ አውጥቶ ኢትዮጵያ እንድትገባ ያደረገልኝ አብርሽ የቄራው ነው። የአጎቴ ልጅ ቤይሩት ላይ ቀርታ ቢሆን ኖሮ ዘላለም ጸጸት ለእኔ ነበረ። ገብቶሻል? ስለዚህ ብዙ እህቶቻችንን ይታደጋል፣ ለብዙ እህቶቻችን ድምፅ ይሆናል። አብርሽ የቄራዎችን የምታክል point አገኘሽና ያዙኝ ልቀቁኝ አትበይ። መረጃ ካለሽ ደግሞ አምጪ። ልጅቷ ካለች አቅርቢያት ትናገር። ከዛ አብርሽ ካጠፋ በይቅርታ እናልፈዋለን። ምክንያቱም እሱ ለእኛ የሰራው ስራ፣ አብርሽ ለቄራው ለእኛ የሰራው ስራ አንቺ ከምትይው አይበልጥም። አሁን አንቺ ካልሽው አይበልጥም። እድሜ ዘመኑን ስንት ዘመን ከኛ ጋር እኛን መስሎ እኛ መንሰራውን እየሰራ እኛን መስሎ አረብ ዓለም ላይ እየኖረ ያለ ልጅ እኛን የሚረዳን የሚያግዘን በ share እንኳን ሌላው ተይው YouTube ከፍተን እንኳን support የሚያደርገን ስሩ፣ አይዟችሁ የሚበሉንን ሰዎች ሳንቲማችን የሚቀበሉን ሰዎች መረጃ ካለ እያወጣ ያለ መረጃ እንኳን ወጥቶ ማስጠንቀቂያ የሚሰጥልን ልጅ ነው። ይሄን ትሰሪልናለሽ አንቺ አትሰሪም። ስንቱን ታድገሻል። እስር ቤት ላሉ ድምፅ ትሆኛለሽ አትሆኝም። አንቺ ለራስሽ YouTube ሽ ሳንቲምሽን ለመፈለግ ስትይ ዝም ብለሽ ሄደሽ ፊት የማይባልበት ሰው ላይ ፊት አትበይ። አብርሽን ነካሽ ማለት ይኸውልሽ እንዳለ ስደተኞችን እንደነካሽ እኛን ከኔ ጨምሮ እንደነካሽ ቁጠሪው። ምክንያቱ ደግሞ አብርሽ የሚጮኸው ሁል ጊዜ ድምፅ የሚሆነው ለእኛ ነው፣ የሚያገለግለንም ለእኛ ነው። ስለዚህ አብርሽ ጥፋት እንኳን ቢኖርበት እኛ ከልብ ይቅርታ እናደርግለታለን። ምናልባት ቢሆን እንኳን መረጃ ስለሌለሽ ነው ብዬ እኔ አልቀበልሽም። ሲቀጥል ደግሞ ይኸውልሽ እሱ የሰራው መልካም ነገሮች አንቺ አሁን ከምታመጪው ኮተታ ኮተት ከመንደር ወሬ አይበልጥም፣ አናወዳድረውም። እና አብርሽ የቄራው ለእኛ ሁል ጊዜ መልካም ወንድማችን ከኛ ጎን ያለ ሁሌ ድምፅ የሚሆነን ስናጣ፣ እኔ ልንገርሽ ማልደብቀው ውሸት ማለት ነው። አብርሽ የቄራው ይሄው እግዚአብሔርን ከዋሸውኝ እኔ በቃ ምን ብዬ ልንገርሽ፣ እግዚአብሔር ይሄው አገሬ በሰላም አያስገባኝ። አብርሽ የቄራውን አብርሽ የቄራው ልናገር እስኪ ዛሬ ስልኩን ከየት እንዳገኘሁት አልነግራችሁ። ከሆነ ቦታ ላይ ለሆነ ሰው ለችግር ሲሰጥ ከዛ ላይ ወሰኩና ቀጥታ ደወልኩበት ካለሁበት ሀገር ማለት ነው። አነሳልኝ፣ ወዲያውኑ አነሳልኝና ከየት ነው ቁጥሩ? የኳታር ይመስላል አለኝ። አዎ ወንድሜ የኳታር ነው። አብርሽ የቄራው አዎ ነኝ። ከዛ በኋላ በእናትህ ዛሬ share እንድታረግልኝ እፈልጋለሁ ወንድሜ ተባበረኝ አልኩት። ችግር የለውም አደርግልሻለሁ። እኔ ግን ምን ሆነሻል ብዬ ነው ምናምን። አይሽ ይሄን ያክል የሚደነግጥ ነው። ከተለያዩ አረብ ሀገራት ቁጥር ሲደወልለት ይሄን ያክል ደንግጦ ምን ገጥሞሻል ብዬ ነው ብሎ ነው የመለሰልኝ ማለት ነው። እና በዛ ሰዓትም ያው ያንን አደረገልኝ። ነገሩ ግን እኔ ያው ሰላም ነው ለዚህ ነው የፈለግኩት አልኩት ማለት ነው። እና ስልኩን ያነሳበት መንገድ ራሱ አየሽው አይደለ? እንደዚህ ነው። ስለዚህ ታዋቂ ሰዎች ላይ ጥሩ የሚሰሩ ሰዎች ላይ ወጥታችሁ ለመሰናከል ለማሰናከል አትጣሩ። ይስራበት ልጁ እየሰራ ያለው ለእኛ ነው። ሁሌ ድምፅ እየሆነ ነው ያለው። አንቺ ደግሞ የምታወሪው የሆነ ዝባዝንኬ የቤት የቡና ቤት እንዲህ ተሰብስበሽ ስታወቂው የከረምሽውን ወሬ አሁን እንደ አዲስ አጀንዳ አድርገሽ ለራስሽ ስትይ ታመጪዋለሽ። እኔ ይህንን አልቀበልሽም። ሲፋን አስተካኪ ራስሽ። ደግሞ በጣም ምላስሽ ይረዝማል። በጣም ድርድር ያለሽ ድርድር ማለት ደግሞ ይኸውልሽ ከዚህ ጭንቅላት እኩል አይደለም። ይሄ ሌላ ነው፣ ይሄ ሌላ ነው። እያስተዋልሽ ተጓዢ። ማስረጃ ካለሽ አምጪ። መረጃ ካለሽ በአሁን ሰዓት መረጃ ካለሽ እንቀበልሻለን፣ አምጪ። ደግሞ ይቅርታ እናደርግለታለን አጥፍቶ እንኳን ቢሆን ማለት ነው። እና ደግሞ ይኸውልሽ እንደዚህ አይነት ነገሮች ባታመጪ መልካም ነው። እዛው የነጨቤን ነገር ብታቦኪና ብትጋግር ይሻልሻል፣ እንደዚህ አብርሽ የቄራው ላይ ከምትገቢ ማለት ነው። ምክንያቱም ኢትዮ ቲጂ ራሱ ማስጠንቀቂያ እየሰጠችሽ ነው። እኛ ባህላችን ደግሞ ሰው ዋሽቶ ያስታርቃል እንጂ ዋሽቶ አያጣላም። ስለዚህ የራስሽን አቋም አስተካኪ። አብርሽ የቄራው እነካለሁ ብለሽ
ዩቲዩብ ከመክፈት ሙሉውን ማለት ነው እስከ መጨረሻው monetize እስከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው። በኢትዮጵያ 1000 ብር ማለት ነው። ክፍያው ቅድሚያ ነው የሚከፈለው። ቅድሚያ ከከፈላችሁ በኋላ ነው አገልግሎትን የምሰጠው ማለት ነው። ግልጽ ላደርግላችሁ የምፈልገው በመጀመሪያ ክፈችልን ዩቲዩብ ቻናል የምትሉ ራሳችሁ ናቸው የምከፍቱት። ነገር ግን እንዴት እንደምከፍቱ አሳያችኋለሁ ማለት ነው። ነገር ግን ሁሉንም አስተካክላችሁ የሰዓት ብቻ ችግር ለሆነባችሁ ለእናንተ አስተያየት አደርጋለሁ። ከዛ ውጭ ግን የተለያዩ ቻናላችሁን ገምግሜ copyright እንደሌለው አረጋግጬ እንደገና ደግሞ verify መሆኑን አለመሆኑን እንዳረጋግጥላችሁ እንዲሁም thumbnail የተለያዩ ዩቲዩብ ካስቀመጣቸው ከዋና ሕጎች ውጭ ያሉትንም ጨምሮ መሆን ያለበትን በሙሉ ቻናላችሁ ላይ check ስለማድረግ ያንን ለጠቅላላ መስሪያ የሚሆን ነው 1000 ብር በኢትዮጵያ መቀበላችሁ ማለት ነው። እና አንድ ነገር ደግሞ ልንገራችሁ፣ ዩቲዩብ ላይ ገብታችሁ subscribe አድርጊኝ እንደዚህ አድርጊኝ።
ውዶች ይሄ እንግዲህ ቪዲዮውን አይታችሁታል። እንግዲህ ለዩቱብ ለማስተካከል ምን ለማድረግ monetization እስከሚሆን ድረስ እኔ አለው ከጎናችሁ። 1000 ብር ትከፍላላችሁ አላለችም? ተይ እንጂ ይበቃሻል። 1000 ብር ምነው እናንተ የአረብ ሀገር ሴት በወጣ በገባ የሆነ ሳብ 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 ለማድረግ አላማ አድርጋችሁ የወጣችሁ ሰዎች ግን ትገርሙኛላችሁ። በአንድ ድንጋይ ሁለት ወፍ የሚባለውን ነገር ጨዋታ እኮ እየተጫወተች ነው guys። አሁን እኛ 1000 ብር ቅድመ ክፍያ እንከፍላለን። ከዛ በኋላ ምንድን ነው የምታስተካክልን? ሰዓት አትሞላለን፣ subscribe አትሞላለን፣ ዩቱብ ትከፍትልናለች። ዩቱብ በጣም easy ነው። Translation የሚባል application አለ። ውድ እህቶች ዩቱብ ቻናል መክፈት የምትፈልጉ እንግሊዝኛ ለማታውቁ translation በትርጉም በምትፈልጉት ቋንቋ ማለት ነው። ለምሳሌ እኔ የምሰራው ንጉሶች ቤት ነው፣ ወይም ደግሞ ሼኮች ቤት ነው የምሰራው፣ ንጉሶች ቤት ነው የምሰራው። ስለዚህ ብዙ የተለያዩ ፋይሎችን የማንሳትና የማጣል እንዲሁም ደግሞ ልብስ ሳጥብ የተለያዩ ወረቀቶችን አገኛለሁ። እቤት ውስጥ ሳጸዳ፣ መኪና ይዤ ስወጣ ደግሞ የተለያዩ ነገሮች ቤት ውስጥ ወረቀት በብዛት ስለማገኝ የሰዎቹን እንትን እንዳልልና አንዳንድ የራሳቸውን document እንዳላበላሽ ወይም ደግሞ እንዳላጠፋባቸው እልና ምን አደርጋለሁኝ? አረብኛ translation አውርጄ አይቼ የሚጠቅም ከሆነ አስቀምጣለሁ፣ ማይጠቅም ከሆነ ጥላለሁ ማለት ነው። ስለዚህ ዩቱብ ቻናል ለመክፈት በጣም ቀላል ነው። አቦጊዳ በአማርኛ ሰርቶልናል። እጅግ በጣም ብዙ ዩቱበሮች በአማርኛ ከፍተውልናል። ስለዚህ ያንን እያያችሁ እህቶቻችን ለመስራት ሞክሩ። ከዛ በተረፈ ደግሞ የአቅሜን ደግሞ እኔ ራሱ ልረዳችሁ እችላለሁ። እኔ ዩቱብ ቻናል ከፍቼላቸው ዛሬ ከኔ በላይ ተከታይ ያላቸው ልጆች አሉ። ምክንያቱም ደግሞ ለምን እንደሆነ ታውቂያለሽ፣ ቅን ሁኚ። በቀን ሁለትም ሶስትም ሰው ብታስተናግጂ ችግር የለም። ስራዬን ለቅቄ ነው ምናምን ምናምን ላልሽው ማለት ነው። አሁንም ገንዘብ ስለተከፈለሽም ስራሽን ለቀሽ ነው የምታስተካክዪው። ስለዚህ እህቶችሽን support ለማድረግ በተለይ ስደተኛ እንዳንቺ፣ አንቺ አሁን ስደት ሀገር ሆነሽ 1000 ብር አምጡ ይሄን ለማስተካከል ስትይ፣ በዛ ላይ YouTube monetize ይሁን አይሁን ለማይታወቅ YouTube፣ ሚሊየን ተከታይ ቢኖርሽ እንኳን ሊዘጋ ለሚችል YouTube ይህን ያክል ራሳችንን ትንሽ አድርገን ባናስቀምጥ መልካም ነው እላለሁ። እንዲሁም ደግሞ ከዚህ ሌላ ደግሞ ሌላም እህታችን እንደዚሁ በ super chat ምክንያት $10 አልሞላ ብሏት እንግዲህ አንድ አውሮፓ የሚኖር ወንድማችን 10 ዶላሩን ብቻ ሳይሆን ከዛ በላይ ብዙ ዶላሮችን ዩሮዎችን ልኮላት በ10 ዶላሩ ምክንያት የተግባቡት እና ቁጥር ትሰጠዋለች፣ ይቀያይራሉ፣ በውስጥ ማውራት ይጀምራሉ። ስትገባ ያው ዶላሮቹ ይዘንባሉ፣ ዩሮዎች ይዘንባሉ። ነገር ግን ከዚህ ልጅ ጋር በጣም የመግባባት ባህሪ ይገባባሉ። ሲግባቡ ያው ሰዎች ስትግባቡ ብዙ የምታደርጉት ነገር አለ። ተግባቡ እንግዲህ እስከ ፍቅር ደረጃ ደርሰው ይሁን አላቅም። ኢሞ ላይ ልጅቷ የራሷን ሰውነት ባልተገባ ሁኔታ ያው video call እየተደዋወሉ ያንን ቪዲዮ እሱ ደግሞ ይዞት ማለት ነው download አድርጓት video call በምደውልለት ሰዓት ላይ የነበረውን የራሷን ሰውነት በመያዝ እንግዲህ ለሶፍትዌር ላይ እንዲጫን ሽጦታል ማለት ነው። ያን ቪዲዮ የሀበሻ ቲክቶክ ላይ ዩቱብ ላይ መጫን ስለማይቻል፣ ራቁት ቪዲዮዎች መጫን ስለማይችሉ እንግዲህ እሱ እዛ ላይ ሽጦባታል ማለት ነው። Website ላይ በሀሪፉ ገንዘብ ሽጦባታል ማለት ነው። እና እችም YouTuber ናት፣ ከኛው ጋር ጀማሪ YouTuber ናት። እኔ አውቃታለሁኝ። ይሄን ብዬ ስሟን መጥራት አልፈልግም። ምክንያቱም ደግሞ ያው ሴት ልጅ ናት፣ ስነ ልቦና የሚባል ነገር አለ እና በደካማ ጎናችን ለመጠቀም የምትመጡ ጥቃቅንና አነስተኛዎች ባላችሁ ነገር ገንዘብ ያለው ገንዘብ የሌለውን ሰው ሊበላ ሊጠጣ የሚመጣው ሰው እጅግ በጣም ይገርመኛል፣ በጣም ያሳዝነኛል። እና እህቶቻችን በጣም መጠንቀቅ አለባችሁ። እችም ደግሞ 1000 ብር ከከፈላችሁ ቻናላችሁን አስተካክላለሁ ላለችውም ደግሞ ምንም ችግር የለውም። በቀን የሁለት ሰው የሶስት ሰው በነፃ ብታስተካኪ ፈጣሪ አምላክ ኑሮሽን ይሞላልሻል። አንቺ እኮ እቺ ልጅ ከዚህ በፊት ትልቅ ቻናል ነበረ፣ ወደ 20 ምናምን ሺህ ተከታይ ያለው ቻናል ተዘግቶባት ነው። አያችሁ፣ መልካም ነገር ስትሰሩ ሁሌ ቀጥ ያለ መንገድ ትሄዳላችሁ። ነገር ግን አካሄዳችን ካላሳመርን ደግሞ እንላለን ማለት ነው። እና እቺ ልጅ አሁን 1000 ብር እየጠየቀችው ያለችዋን ልጅ ከዚህ በፊት ወደ 20 ምናምን ሺህ የነበረው ቻናል ነበራት እና ኢትዮጵያ ገብታ ስትመለስ ያ ቻናል የለም፣ ጠፍቷል ማለት ነው። እና መልካሙኝ ያ ቻናል እንኳን ያ ሁሉ የደከምሽለትን ቻናል እንኳን አጥተሸዋል። እና ከዛ እንኳን ትምህርት ወስደሽ እህቶችሽን በነፃ support ለማድረግ ሞክሪ ነው እኔ የምልሽ በበኩሌ ማለት ነው። ይሄ የኔ ምክር ነው ማለት ነው እህቶቼ። እናንተም ደግሞ 10ሩን ዶላር ለመሙላት ብላችሁ ተጨናንቃችሁ ተጠባችሁ ከሰዎች ጋር ያልሆነ ነገር አታድርጉ። በጣም ቀላሉ ዘዴ በአሁን ሰዓት እኔ አሳያችኋለሁ፣ ቪዲዮ ሰራላችኋለሁኝ እንዴት እንደሚላክ super chat ባለንበት ሀገር እርስ በርሳችን እየተላላክን፣ ለምሳሌ ለእኔ $10 አልሞላ ላላችሁ ሰዎች እኔ በአቅሜ የምኖርበት አገር ሪያል ነው ያለው፣ ኳታር ሪያል ነው ያለኝ። የኳታር ሪያል መላክ እችላለሁ ለእናንተ ቢያንስ 10 10 20 20 ሪያል ልክላችኋለሁኝ። ከዚህ በተረፈ ግን እናንተ ማንነታችሁን የሚያቆሽሽ ነገር እንዳትሰሩ እንዳታደርጉ እላለሁኝ ማለት ነው እህቶቼ። Social media በጣም የ social media ን ገንዘብ በተለይ የቀመሰ ሰው እንደ እብድ ውሻ እያደረገው ስለሆነ ራሳችሁን ጠብቁ። ስትተኙ፣ ልብስ ስትቀይሩ፣ በተለይ መዳም ቤት ያላችሁ ስትተኙ፣ ልብስ ስትቀይሩ፣ ስልክ ስታወሩ በጣም ጥንቃቄ ማድረግ አለባችሁ። ሰዎች record ያደርጋሉ፣ ፎቶ ያነሳሉ፣ ቪዲዮ ይቀርጻሉ። በጣም አሳፋሪ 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 ዜጋ ማለት የምንባለው እኛ ነን። በቃ በጣም ብዙ ጥንቃቄ፣ በተለይ ሌላ ዜጋ አይደለም እኛ ሀበሻ ለሀበሻ በጣም አስቀያሚ ነገር የምንሰራው እኛ በእኛ ነን። እና እህቶቼ በጣም ተጠንቀቁ፣ ጥንቃቄ አድርጉ። ብትችሉ ደግሞ YouTube channel ስትሰሩ ደግሞ የቤተሰቦቻችሁን ገመና ባታወጡ፣ ሚዲያ ላይ ባትዘረግፉ። ምክንያቱም እኔ የቤተሰቡን ገመና ወጥቶ የሚዘረግፍ ሰው፣ ስለ ራሱ ገመና ወጥቶ የሚዘረጋ ሰው ቆሻሻ ሰው አድርጌ ነው የማየው። ስለዚህ ትዳር ያላችሁ በትዳራችሁ ተከብራችሁ እንድትኖሩ፣ ትዳር የሌላችሁ ደግሞ ለራሳችሁ ስትሉ ንጽህናችሁን ጠብቃችሁ ለመኖር ሞክሩ። ምክንያቱም social media ላይ የምናገኛት ስርፍራፊ ትንሽ ሳንቲም በጣም ወይኔ፣ እሺ ትልልቅ እንኳን የተባሉ ቻናሎች ምናልባት ትልቅ ገንዘብ ቀምሰው ነው ያበዱት እንበል። በጣም አሁን ደግሞ ትንንሽ መጥተዋል። በቃ የሌለ መያዣ የሌላቸው መቆጣጠሪያ የሌላቸው ማለት ነው። እና እህቶቼ ጠቅለል ሳረገው ባጭሩ ደግሞ ማለት ነው ኢትዮጵያ ስትገቡ YouTuber ኦች ለ YouTuber ኦች ትገናኛላችሁ፣ ቤት ለቤት ትቀያየራላችሁ፣ አብራችሁ ትበላላችሁ፣ ትጠጣላችሁ፣ ፎቶ ትነሳላችሁ፣ ቪዲዮ ትሰራላችሁ። ከዛ በኋላ ይውላችሁ ሚስጥራችሁ ገመናችሁ ጓደኛ ብላችሁ ለምታወሩት ሰው ጥንቃቄ አድርጉ። አያችሁ አሁን እየተካሄደ ያለው ነገር ምንድን ነው? ተሰብስበው ተቀምጠው እንደ ጓደኝነት የተወያዩቸው ነገሮች ሁሉ ናቸው Social media ላይ አውጥተው ቡክት ቡክትክትክትክት እያደረጉት ያሉት ማለት ነው። ስለዚህ ከዚህ አይነት ራሳችሁን ለመጠበቅ take care እላለሁ ውዶችዬ። ለዛሬ ነበረኝ ይሄ ነው። ውድ የሀና ማሩ ቻናል ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። ነገ በተሻለ በሌላ ፕሮግራም እስከምንገናኝ ድረስ አገሬ ኢትዮጵያን ሰላም አርግልኝ። በስደት ያላችሁትም እህት ወንድሞቼ እንደኔው በተለይ በአረቡ ዓለም ያላችሁ እህት ወንድሞቼ እንተባበር፣ እንተጋገዝ። እናንተም ሰላም ሆኑልኝ። አገሬ ኢትዮጵያን ሰላሟን መልስልኝ እላለሁ ውዶች። ሌላ ጊዜ እስከምንገናኝ ወዳችኋለሁ። Bye bye።